ነፃ የሚያወጣው የእግዚአብሔር ቃል፣ እውነትን ታውቃላችሁ፣ እውነትም ያወቃችሁት እውነት አርነት ያወጣችኋል። እግዚአብሔር የተመሰገነ። ዛሬ ስለ ፍቅር በትንሹ እንነጋገራለን። መቼም ፍቅርን ለመግለጽ በጣም ትልቅ ጊዜ ያስፈልጋል። የእግዚአብሔር ቃል ሲናገር እንደዚህ ይላል፣ ወዳጆች ሆይ፣ ፍቅር ከእግዚአብሔር ስለሆነ የሚወደውም ከእግዚአብሔር ስለተወለደ እግዚአብሔርንም ስለሚያውቅ እርስ በርሳችን እንዋደድ። ፍቅር የሌለው እግዚአብሔርን አያውቅምና እግዚአብሔር ፍቅር ነው ይላል። እግዚአብሔር ፍቅር ነው። ጌታ ሆይ፣ ስለተወደደው ቃልህ እንባርክሃለን። ዛሬ በፍቅር ልባችንን ዳስስ፣ ስብራታችንን ጠግን። በጌታ በኢየሱስ ክርስቶስ ስም ያንተ ፍቅር ያጥለቅልቀን። የፍቅር ሰዎች አድርገህ ግለጠን በኢየሱስ ስም ነው። ፍቅር ሐዋርያው ጳውሎስ ደግሞ ሲገልጸው እንደዚህ ይላል፣ ፍቅር ይታገሳል፣ ቸርነትንም ያደርጋል። ፍቅር አይቀናም፣ ፍቅር አይመካም፣ አይታበይም፣ የማይገባውን አያደርግም፣ የራሱን አይፈልግም፣ አይበሳጭም፣ በደልን አይቆጥርም፣ ከእውነት ጋር ደስ ይለዋል እንጂ ስለ ዓመፃ ደስ አይለውም። ሁሉን ይታገሳል፣ ሁሉን ያምናል፣ ሁሉን ተስፋ ያደርጋል፣ በሁሉ ይጸናል። ፍቅር ለዘወትር አይወድቅም። ፍቅርን ተከታተሉ። አንድ ጊዜ አንድ የእግዚአብሔር ሰው በሕይወታቸው አለፈችና ወደ መንግስተ ሰማያት ሄዱ እና ጌታ የሚጠይቃቸው አንድ ጥያቄ ነው። ሶስት ሰዎች ከፊት የነበሩ እና ከዛ አንዱን ጠየቀው። ሕፃን ልጅ ነው፣ የ11 ዓመት ልጅ ታሞ ነበረ። መውደድን ተምርሃል ወይ? ፍቅርን ተምርሃል ወይ ሲለው፣ አዎ ጌታ ሆይ መውደድን ተምሬያለሁ። ይህ ልጅ በሕመም አልጋው ላይ ሆኖ የሚጸልየው ሌሎች ለታመሙ ሰዎች ነበረ። ስለዚህ በጌታ ሰውነት ውስጥ አልፎ ወደ መንግስተ ሰማያት ገባ ይላል። በኋላ አንድ ሴት ደግሞ መጣች አለ። ያችን ሴት ጌታ ጠየቃት፣ መውደድን ተምረሻል ወይ ሲላት፣ ጌታ ሆይ አልተማርኩም፣ የወደድኩት አንተን ብቻ ነው አለች። ጌታም አዘነላት፣ ግን ራቁቷን እንደምትገባ ወደ መንግስተ ሰማያት ገባች። ሆኖም ግን እግዚአብሔር ፍቅርን ገና አልገለጸላትም ነበር። ወገኖቼ፣ ጌታችን ኢየሱስ ክርስቶስ የትእዛዝ ሁሉ ፍጻሜ አድርጎ የቆጠረው ፍቅርን ነው። የመጣው ያንን ያጣነውን ፍቅር በእርሱ አይተን ፍቅር ሆነን ተለውጠን እንድንሄድ ነው። ቤተ ክርስቲያን መሄድ አይደለም የሚያድነን፣ አስራታችንን መስጠት፣ መጾም፣ መጸለይ አይደለም የሚያድነን። የሚያድነን ፍቅር መሆን ነው። እግዚአብሔር የተመሰገነ ይሁን። ስለዚህ እግዚአብሔር ይላል ሮሜ 8 ላይ የልጁን መልክ እንድንመስል ወስኗል ይላል። ልጁ ምን ይመስላል ብትሉ ፍቅር ነው የሚመስለው። ፍቅር ለሰው ሕልውና፣ ለቤተሰብ ሕልውና፣ ለሀገር ሕልውና የሚያስፈልግ ነው። ልክ ኦክሲጅን ለሰው መተንፈስ በሕይወት ለመኖር እንደሚያስፈልገው ሁሉ ፍቅርም አገር እንድትኖር፣ ቤተሰብ እንድትኖር፣ እኛም በጤንነት እንድንኖር የሚያደርገን ፍቅር ነው። ስለዚህ ፍቅር እንደ ኦክሲጅን ነው። ፍቅር ለፍጥረት ሕልውና አስፈላጊ ነው። አየሩ፣ አዝርዕቱ፣ እርሻው፣ እንስሳው፣ ምድር ፍቅርን ይፈልጋሉ። ፍቅር ሲኖር ምድረ በዳው ይለመልማል። ፍቅር ሲጠፋ ምድረ በዳው ሰው የሚበላ የጨካኝ አውሬ መኖሪያ ይሆናል። ፍቅር ሲኖር ምድር በአዝርዕት ትሞላለች። ምስሩ፣ ሽምብራው፣ ስንዴው፣ አተሩ፣ አበባው ሁሉ ይዘራል። ፍቅር በማይኖርበት ጊዜ ግን አዝርዕት አይኖርም፣ ምድረ በዳ ብቻ ነው የሚኖረው። ፍቅር በማይኖርበት ጊዜ ቤቶች አይኖሩም፣ የፈረሱ ቤቶች ብቻ ናቸው የሚኖሩት። ፍቅር ጤንነት ነው። ለእኔም ያስፈልገኛል፣ ለአንተም ለአንቺም ያስፈልግሻል። ፍቅር ሲኖር ምድር እንኳን ለሰው ለእንስሳ ትመቻለች። ፍቅር ሲጠፋ አራዊት ሁሉ ይሸሻሉ፣ አገርን ለቀው ይሄዳሉ። ፍቅር ለሰው ጤናማ አእምሮ ኖሮት አእምሮው በፈጠራ ስራ እንዲሞላ ያደርጋል። እጆቹን ለስራ፣ አንደበቱን የሰላም ወሬ ለማውራት ይጠቀምበታል። ፍቅር የሌለበት ህብረተሰብ ሁሉም ነገር ቢኖር እንኳን ባዶ ነው፣ ባዶ ነው፣ ጨለማ ነው። ጨለማውም እጅግ በጣም የጠለቀ ነው። ሰው በአልኮል፣ በጫት፣ በ drug አእምሮውን ያደነዝዛል። ሰው ለርኩሰት፣ ለአመፅ ራሱን ያሰልፋል። ፍቅር የሌለው በህይወት ውስጡ በባዶነት እየተሞላ ነው። ፍቅርን የምናውቀው ፍቅር የሆነውን እግዚአብሔርን ስናውቅ ብቻ ነው። ፍቅር ሲኖር ሰው በደልን አይቆጥርም። ፍቅር ሲኖር ሰው ወገኖቼ ከሰው ጋር ህብረት ያደርጋል። ፍቅር ሲጠፋ ግን ምን ማድረግ አለብን? በንስሐ ከእግዚአብሔር ጋር እርቀ ሰላም ማድረግ አለብን። እርቀ ሰላም አድርገን የኔን ጥላቻ ውሰደው፣ የኔን ቂም ውሰደው፣ የኔን በቀል ውሰደው፣ በአንተ ፍቅር ሙላኝ እንበለው። በዛን ጊዜ ፀሐይ ይወጣል፣ እንደገና ብርሃን ይበራል። ከገባበት ሰው ጨለማ እንደገና ይወጣል። አንድ ጊዜ ኮሪ ቴን ቡም የምትባል ሴት በጀርመን ትኖር ነበር። እኚህ ሴት በጣም የታወቁና ባለዝና ያደረጋቸው አንድ ነገር ነው። ምንድነው ብትሉ ፍቅር ነው። ያኔ ጀርመኖች አይሁዳውያንን በሚጨርሱበት ጊዜ የእሷ ቤተሰብ አይሁዳውያንን በቤታቸው ደብቀው ያኖሩ ነበረ። በኋላ የስራቸው ተነቃባቸውና እሷም አባቷም እህቷም concentration camp ተከተቱ፣ ማሰሪያ ቦታ ተከተቱ። እና እዛ ማሰሪያ ቦታ በ group ነበር ሻወር የሚወስዱት። ወገኖች አስቡ፣ በ group ነው ሻወር የሚወስዱት። በቅዝቃዜ ይሄዱ ነበር። ቀንና ሌሊት ይሰሩ ነበረ። እና ከዛ ስቃይ የተነሳ አባቷም ሞቱ፣ እህቷም ሞተች። ከዛ በኋላ እሳቸው ግን እግዚአብሔር የተመሰገነ ይሁን ያንን መከራ አሳልፎ እንደገና አወጣቸው። የሚደንቅ ነገር ነው። በኋላ ስለ ፍቅር ያገለግሉ ነበር፣ ይሰብኩ ነበር። ግን አንድ ቀን ወንጌል በሚሰብኩበት ቦታ ላይ አንድ ወታደር አዩ። ይህ ወታደር ለእሳቸውና ለቤተሰባቸው መጥፋት ምክንያት፣ መታሰር ምክንያት፣ መሞት ምክንያት የሆነ ሰው ነው። እና ያንን ወታደር ባዩበት ጊዜ እንዴት አድርጌ ነው ይህን ሰው ሰላም የምለው ብላ እሱ ወደ እሳቸው ሲመጣ ጌታ ሆይ እርዳኝ እርዳኝ ብለው ሲጮሁ የእግዚአብሔር ፍቅር እንደ ኤሌክትሪክ shock በሰውነቴ ውስጥ አለፈ። ከዛም በኋላ ሰውየው መጣና እግዚአብሔር ይቅር ብሎኛል፣ የአንቺን ይቅርታ ለመቀበል ነው የመጣው ሲለኝ አቅፌ ሳምኩት አሉ። እግዚአብሔር የተመሰገነ። በአሁኑ ዘመን ሰው ሰውን ማፍቀር ትቶ ውሻን ድመትን የወደደበት ዘመን ነው። ለምን ውሻ ወደዳችሁ አይደለም የምለው፣ ግን ሊከበር የሚገባው ሰው ነው። በእግዚአብሔር አምሳል የተፈጠረ ሰው ነው። ውሻና ድመት ሰው የሚወደው ለምንድን ነው? ቢበደሉ አይናገሩም። Neglected ቢሆኑ አይናገሩም። ታማኞች ናቸው። ግን በእነሱ ሳይሆን መውደድን የምንማረው ወገኖቼ ሰውን በመውደድ ነው መውደድን የምንማረው። አንድ በጣም የታወቁ ዝነኛ ሴት አሉ። እኚህ ሴት የታወቁት በመልካቸው አይደለም፣ በሀብታቸውም አይደለም፣ በእውቀታቸውም አይደለም፣ ኮረዳም ስለሆኑ አይደለም። እድሜያቸው ያረጀ፣ ፀጉራቸው እንደ ጥጥ የነጣ፣ ስራቸው የተተረተረ፣ ትከሻቸው የጎበጠ፣ ሰውነታቸው በጣም ቀጭን የሆነ አሮጊት ሴት ናቸው። እኚህ ሴት ግን ለመታወቅ አይደለም፣ እግዚአብሔር ወደ ህንድ ሀገር ልኮ ሚስዮናዊ ሆነው በሚያገለግሉበት ቦታ እንደ ቆሻሻ የተጣሉትን ሰዎች እያዩ ልባቸው ይደማባቸው ነበር፣ ውስጣቸው ያለቅስ ነበረ። ማዘር ቴሬሳ ይባላሉ። ፊታቸው የተጨማተረ፣ ትከሻቸው የጎበጠ፣ ጥፍራቸው የተሰነጣጠቀ፣ ፀጉራቸው እንደ ጥጥ የነጣ ቢሆንም እኚህ ሴት በውስጣቸው እንደ ብርሃን የሚበራ የእግዚአብሔር ፍቅር ተቀምጦ ነበር። ስለዚህ እኚህ ሴት እነዛ የተጣሉትን ሰዎች እያነሱ መውደድ ጀመሩ። አንድ ቀን ደሞዜ ይሰጠኝ ብለው ከስራ ቦታቸው ለቀውና ከዛሬ ጀምሮ አልመጣም ብለው በዛ ገንዘብ ግሮሰሪ ገዝተው እነዛን ሰዎች መመገብ ጀመሩ። ከዛም ነገሮችን እግዚአብሔር እያሳካላቸው ለብዙ ሰዎች መዳን ምክንያት ሆኑ እና እኚህ ሴት በዓለም ዙሪያ የታወቁ ሆኑ። በ United Nation በተለያዩ ትላልቅ ስብሰባዎች ተናጋሪ አድርጎ እግዚአብሔር ተጠቅሞባቸዋል። እግዚአብሔር የተመሰገነ ይሁን። ወገኖቼ፣ ፍቅር አድርግልኝ አደርግልሃለሁ አይደለም የሚለው። ፍቅር እኔ ስለማስፈልግህ እወድሃለሁ ነው። ፍቅር ድሆችን መርዳት ነው። የታመሙ፣ የተራቡ፣ የቆሰሉ ሰዎችን ከመሬትን ማንሳት ነው። አንድ ጊዜ እኚህ ሴት አንድ በቁስል የተወረሰ ህንዳዊ እግሩን ያጥቡ ነበር። አንድ የዛው ሀገር ሰው መጣና እሳቸው እግሩን ሲያጥቡ እኔ ብዙ ሺህ ዶላርም ቢሰጠኝ ይህንን አላደርግም ሲላቸው፣ እኔም እኮ የማደርገው አንድ ታላቅ ጌታ ለእኔ ኃጢአት ሞቶ ከኃጢአቴ በደሙ ስላጠበኝ ነው አሉት። እኒህ ሴት ሲናገሩ እንደዚህ ይላሉ፣ እርስ በርሳችን በፈገግታ እንገናኝ፣ ፈገግታ የፍቅር መጀመሪያ ነው ይላሉ። ወገኖቼ፣ በሄዳችሁበት ሰውን minus ያለውን ደስታ፣ ያለውን ሰላም፣ ያለውን ንብረት ገፋችሁ ነው የምትሄዱት ወይስ በሄዳችሁበት ቦታ ለሰው ፈገግታን ፍቅርን ሰጣችሁ plus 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 የሚደመር ነገር በሰውየው ሕይወት ውስጥ ጨምራችሁ ነው የምትሄዱት? ወገኖቼ፣ ፍቅር ለሰው ሰጣችሁት ያ ሰው ከእናንተ ሲለይ ደስተኛ ይሆናል። የእውነተኛ ፍቅር ትርጉም እየተጎዳን ለሌሎች መስጠትን ነው። ሁላችንም ታላላቅ ስራዎች ልንሰራ እንችላለን። ግን አንድ ነገር እንወቅ። በእርግጥ ሁላችን ትልልቅ ስራ ላንሰራ እንችላለን። ይቅርታ፣ ሁላችን ትላልቅ ስራዎች ላንሰራ እንችላለን። ነገር ግን አንድ ነገር እንወቅ፣ ትናንሽ ስራዎችን በታላቅ ፍቅር እንስራ። ፍቅር የሰዎችን ሕይወት ይለውጣልና ነው። እግዚአብሔር የተመሰገነ። ሰው ለፍቅር ያለውን ረሃብ ከማስወገድ ለምግብ ያለውን ረሃብ ማስወገድ ቀላል ነው። እውነተኛ ፍቅር ሰው ያለ ሚዛን ሳይሰፍር ሳይቆጥር ለሰው መስጠት ነው። የዓለምን ሰላም ለማምጣት የሚያስፈልገው ፍቅር ብቻ ነው። አንድ ጊዜ ሁለት ጎረቤታሞች በእርሻ ላይ የሚሰሩ ሰዎች በኤሽያ ነው ይኖሩ ነበረ እና አንደኛው አማኝ ነው፣ ሁለተኛው አማኝ አይደለም። አማኙ ውሃ ያጠራቅምና ውሃ እርሻውን ለማጠጣት ሲሄድ ያ የማያምነው ሰው የእርሱን ውሃ የዛ የአማኙን ውሃ ወስዶ የራሱን እርሻ ያጠጣል። እንደዚህ እያደረገ ብዙ ጊዜ እንትን አለ። በኋላ እግዚአብሔር በፍቅር መንገድ ሂድ አለው። ይህ ውሃው የተወሰደበት ሰው መጀመሪያ ሄዶ ያንን ውሃውን የሚወስድበትን ሰው እርሻ ማጠጣት ጀመረ። ከዛ የራሱን ያጠጣል። ያ ሰው ልቡ ተነካ፣ ልቡ ተለወጠ፣ እንደሱ አማኝ ሆነ። አንድ ትልቅ የታወቁ ካህን አንድ ጊዜ ቤታቸው አንድ ሌባ ሰው አሳደሩ። ይህ ሰው አሳድረው ሌሊት ሳይነጋ በቤታቸው ግድግዳ ላይ የተሰቀለ ጥሩ ምስል ይዞባቸው ሄዶ ገበያ ላይ ሊሸጠው ሲያስማማ ፖሊስ ያዘውና ይህ ዕቃ የእሳቸው መሆኑን አውቆ ወደ ቤታቸው አመጣው። ሲያመጣው እኚህ ሰው ምን አሉ? የሰጠው እኮ ሁለት ነበረ፣ ለምን አንዱን ብቻ ይዘኸው ሄድክ አሉ። እግዚአብሔር የተመሰገነ። የዛ ሰው ሕይወት ተለወጠ። ፍቅር ኃይለኛ ነው ወገኖቼ። በመሳሪያ፣ በጦርነት፣ በኃይል ሰው እንዲገዛላችሁ ማድረግ አትችሉም። በፍቅር ግን ኃይለኛውን ሰው ትገዙታላችሁ፣ ብርቱውን ሰው ትገዙታላችሁ። ፍቅር ሲኖር የሰውን ሕይወት እንገዛለን። ፍቅር በሕይወታችን ዋጋ ሲገለጽ ዋጋ ያስከፍላል፣ ይጎዳል፣ እንድናጣ ያደርጋል። ግን ደስ የሚለው ምን መሰላችሁ? ፍቅርን በምንዘራበት ጊዜ ንጹሕ ሕሊና ይዘን እንመላለሳለን። የሰላም እንቅልፍን እንተኛለን። ውስጣችን በአልሰር በካንሰር አይሞላም። በራስ ምታት አንሞላም። መጡብኝ፣ ደረሱብኝ አንልም። ምክንያቱም ዛሬ ሰው ከጎዳን ነገም እኛ እንደምንጎዳ እናውቃለን። ያ ደግሞ በፍርሃት እንድንኖር ነው የሚያደርገን። የእግዚአብሔር ቃል ኃጢአተኛ ማንም ሳያሳድደው ይሸሻል ነው የሚለው። ወገኖቼ ፍቅር ግን በምንመላለስበት ጊዜ ንጹሕ ሕሊና፣ በደስታ የተሞላ ሕይወት፣ ሰላም ያችን የበዛ ይሆናል። ፍቅር መስጠትን ይወዳል። እግዚአብሔር የተመሰገነ ይሁን። ዛሬ ፍቅርን በውስጣችን በማድረግ ጤናማ ኑሮ እንድንኖር እግዚአብሔር ይፈልጋል። ከአንደበታችን የሚወጣው ቃል ሰውን የሚፈውስ፣ በተግባር ሲገለጽ የሰውን ሕይወት የሚያንጽ ይሆናል። ፍቅር እኔ ስለማስፈልግ እወድሃለሁ ነው ያለው። ጌታችን ኢየሱስ ክርስቶስ እንደዛ ነው ያለው። እኔ ስለማስፈልግ እወድሃለሁ፣ ውደደኝ አይደለም፣ እኔ እወድሃለሁ። እግዚአብሔር የተመሰገነ ይሁን። አሜን። ፍቅር ይታገሳል፣ ቸርነትንም ያደርጋል። ፍቅር አይቀናም፣ ፍቅር አይታበይም፣ ፍቅር አይመካም። ፍቅር ሁሉን ይታገሳል፣ ሁሉን ያምናል፣ ሁሉን ተስፋ ያደርጋል፣ በሁሉ ይጸናል ይላል አንደኛ ቆሮንቶስ 13 ከ1 እስከ 7። በምናደርገው ነገር ሁሉ ፍቅር የምትባለውን ቅመም እንጨምርባት። እውነተኛ ፍቅር እኔ ስለማስፈልግህ እወድሃለሁ ይላል። ፍቅር ያዘኑትን ያጽናናል። ፍቅር የወደቁትን ያነሳል። ፍቅር የታሰሩትን ይፈታል። ፍቅር የተሰበሩትን ይጠግናል። ፍቅር ለብቸኞች ጓደኛ ይሆናል። ፍቅር በጉድለት ሙላትን ያመጣል። እውነተኛ አፍቃሪ ጠላት የለውም። ስለዚህ ነው ጌታችን ኢየሱስ ክርስቶስ ጠላቶቻችሁን ውደዱ ይላል። Wow! አንድ ጊዜ አብርሃም ሊንከን የሚባሉ የአሜሪካ ፕሬዚዳንት ብዙ ጠላቶች አሉት፣ እንዴት ነው እነዚህ ጠላቶችን የሚያስወግዱት ሲሏቸው አጠፋቸዋለሁ አሉ። ሁሉንም ጠላቶቼ አጠፋቸዋለሁ አሉ። የማጠፋቸው ግን በመውደድ ነው አሉ። እግዚአብሔር የተመሰገነ። ጠላት የሚጠፋው በፍቅር ብቻ ነው። ዛሬ ጠላትነት ከምድራችን፣ ጠላትነት ከሕይወታችን፣ ጠላትነት ከሀገራችን እንዲወገድ የፍቅርን ቋንቋ የፍቅርን ልብ እንዲሰጠን እግዚአብሔርን መማፀን ይኖርብናል። ምክንያቱም ፍቅር ከሌለ ማንም በምድሪቱ ላይ መኖር አይችልም። እውነተኛ ፍቅር ያየነው ከእግዚአብሔር ነው። የእግዚአብሔር ቃል እግዚአብሔር ፍቅር ነው ይላል። ከእግዚአብሔር ጋር ህብረት የሚያደርግ በጥላቻ መመላለስ አይችልም። ለምን? በእግዚአብሔር ውስጥ ጥላቻ የለማ። በቂምና በቁጣ መመላለስ አይችልም። በእግዚአብሔር ውስጥ ቂምና ቁጣ የለማ። በንዴትና በብስጭት መመላለስ አይችልም። በፍቅር የሚመላለሰው ፍቅር ከሆነው ከእግዚአብሔር ጋር ስለሚመላለስ ፍቅር ይሆናል። ተመልከቱ፣ ፍቅር ያደረገልንን እስኪ እንመልከት። እግዚአብሔር እኔና እናንተን እንዲሁ ስለወደደን አንድ ልጁን ሰጠን። ገና ኃጢአተኞች ሆነን ሳለን ለኃጢአታችን ደሙን አፈሰሰ ጌታችን ኢየሱስ ክርስቶስ። በኃጢአታችን ኃጢአት ሆነ፣ በሽታችንንና እርግማናችንን ተሸከመ። እግሮቹና እጆቹ በምስማር ተቸነከሩ። ጎኑ በጦር ተወጋ፣ ተዋረደ፣ ምራቅ ተተፋበት፣ ጀርባው ተገረፈ፣ ከሰውነቱ ሁሉ እሾክ ይወርድ ነበረ። ራቁቱን በመስቀል ላይ ተንጠለጠለ። የተራቆተው ለእኛን የጸጋ ልብስ ሊያለብሰን ነው። ደሙን ያፈሰሰው እኛን ከኃጢአታችን ለማንጻት ነው። ያዘነው ከኛ ሐዘናችንን ሊገፍ ነው። የተገረፈው በመገረፉ ቁስል ሊፈውሰን ነው። የሞተው ሞትን አሸንፎ የተነሳው እኛን ከሞት ፍርሃት አድኖ የዘላለም ሕይወት እንዲሰጠን ነው። የመጣው እኛ ከዲያብሎስ መንጋጋ ለማውጣት ነው። ኖ ፍቅር ወደ ሆነው ወደ ኢየሱስ እንምጣ። እግዚአብሔር ቃል ሲናገር እንደዚህ ነው የሚለው፣ ወዳጆች ሆይ ፍቅር ከእግዚአብሔር ስለሆነ የሚወደውም ከእግዚአብሔር ስለተወለደ እግዚአብሔርን ስለሚያውቅ እርስ በርሳችን እንዋደድ። ያለ ፍቅር ተመልከቱ፣ ያለ ፍቅር እኔና እናንተ ብዙ ነገር ልናደርግ እንችላለን። ተመልከቱ፣ የእግዚአብሔር ቃል ምንድን ነው የሚለው?
አንደኛ ቆሮንቶስ 13 ላይ እንደዚህ ይላል። እሱን አንብቤ ልጨርሰው። እንደዚህ ይላል፣ በሰዎችና በመላእክት ልሳን ብናገር ፍቅር ግን ከሌለኝ እንደሚጮህ ናስ ወይም እንደሚንሸዋሸዋ ጸናጽል ሆኛለሁ። ትንቢትም ቢኖረኝ ምስጢርን ሁሉና እውቀትን ሁሉ ባውቅ ተራሮችን እስካፈልስ ድረስ እምነት ቢኖረኝ ከንቱ ነኝ። ፍቅር ከሌለኝ ከንቱ ነኝ። ድሆችን ልመግብ ያለኝን ሁሉ ባካፍል፣ ስጋዬን ለእሳት መቃጠል አሳልፌ ብሰጥ፣ ፍቅር ግን ከሌለኝ ምንም አይጠቅመኝም። ወደ መንግስተ ሰማያት ስንሄድ እግዚአብሔር የሚጠይቀን አንድ ነገር ነው። መውደድን ተምረሃል ወይ? ፍቅርን ተምረሃል ወይ ነው የሚለን። ካላፈቀርን መንግስተ ሰማያት የፍቅር ቦታ ነው። ተመልከቱ፣ ኃጢአተኞች እኮ መንግስተ ሰማያት የማይገቡት ለምን መሰላችሁ? ኃጢአት የለም በዛ። በዛ ፍቅር ነው ያለው፣ በዛ ሰላም ነው ያለው። የፍቅር ሰዎች ብቻ ናቸው መንግስተ ሰማያት የሚገቡት። የጌታን ፍቅር የተቀበሉ ብቻ ሳይሆኑ ፍቅር የሆኑ። ጌታችን ኢየሱስ ክርስቶስ ማንም ሊከተለኝ የሚወድ ነው የሚለው፣ መስቀሉን ይሸከም ራሱን ይካድ ነው የሚለው። ወገኖቼ፣ ፍቅር ከሆነው ከእግዚአብሔር ጋር ህብረት ለማድረግ ፍቅር መሆንን ይጠይቃል። ፍቅር የሆነውን ጌታን ለመሆን በፍቅር መመላለስ ይጠይቃል። ዛሬ በጥላቻ የታሰራችሁ፣ በቂም በበቀል በቁጣ የተሞላችሁ፣ ዛሬ በወንድማችሁ ላይ በእህታችሁ ላይ ጥፋትን ጉስቁልናን የምታስቡ ሰዎች ዛሬ እግዚአብሔር ልባችሁን ሊፈውስ ይፈልጋል። የፍቅር ሰዎች ሊያደርጋችሁ ይፈልጋል። እርሱ ተከተሉኝ ነው የሚለው፣ ወደ እኔ እዩ ነው የሚለው። ጌታችን ኢየሱስ ክርስቶስ በመስቀል ላይ እንኳን ተሰቅሎ የሚያደርጉትን አያውቁምና ይቅር በላቸው ነው ያለው። ሃሌሉያ! ይሄ ከሆነ ዛሬ ከጥላቻ መላቀቅ እፈልጋለሁ፣ ከቂም ከበቀል ከቁጣ መላቀቅ እፈልጋለሁ፣ እግዚአብሔር ልቤን እንዲለውጥ እፈልጋለሁ የምትሉ ተነሱና አብረን እንጸልያለን። ጌታ ሆይ በሉት፣ ጌታ ሆይ በሉት። ጌታ ሆይ አመሰግንሃለሁ ቃልህን ስለገለጥክልኝ። አሁንም እጸልያለሁ። ጌታ ሆይ ድንጋዩን ልቤን ከውስጤ ውሰድ። ጌታ ኢየሱስ ክርስቶስ ለኃጢአቴ እንደሞተ ሞትንም አሸንፎ እንደተነሳ አምናለሁ። ዛሬ ልቤን ለውጥልኝ፣ የፍቅር ሰው አድርገኝ። በመንፈስ ቅዱስም ፍቅር በውስጤ ይለፍ። የተሰበረ ልቤን ጠግን፣ ሐዘኔን ግፈፍ። በኢየሱስ ስም እግዚአብሔር ይባርካችሁ።
ፍቅር እኮ ነህ ጌታ፣ ፍቅር እኮ ነህ፣ ፍቅር እኮ ነህ ኢየሱስ፣ ፍቅር እኮ ነህ፣ ፍቅር እኮ ነህ ጌታ፣ ፍቅር እኮ ነህ፣ ፍቅር እኮ ነህ ኢየሱስ፣ ፍቅር እኮ ነህ። ከቶ አትጥልህም፣ ከቶ አትረሳም፣ ጀርባ አትሰጥም ኢየሱሴ፣ ፊት አትነሳም። ከቶ አትጥልህም፣ ከቶ አትረሳም፣ ጀርባ አትሰጥም ኢየሱሴ፣ ፊት አትነሳም።
ከአባትም በላይ ነህ ኢየሱስ፣ አትጥልም፣ ፍቅር ነህ። ታምኜብህ ጌታ ተደግፌ በጉያ ስር አለው እስከ ዛሬ። የሰው ፍቅር ወረት አለው፣ የአንተ ግን እስከ ሞት ነው። አትሰለችም ኢየሱሴ ወደኸኛል አባብዬ፣ አትሰለችም ኢየሱሴ ወደኸኛል አባብዬ። ምንጭን በበረሃ ታፈልቃለህ፣ ለተራበው መናን ታበላለህ። ፍቅርህ ኃያል ሆኖ ነፍስ ያረካል፣ የሚወዳደር ከቶ የታል? ፍቅር እኮ ነህ ጌታ፣ ፍቅር እኮ ነህ፣ ፍቅር እኮ ነህ ኢየሱስ፣ ፍቅር እኮ ነህ፣ ፍቅር እኮ ነህ ጌታ፣ ፍቅር እኮ ነህ፣ ፍቅር እኮ ነህ ኢየሱስ፣ ፍቅር እኮ ነህ። ከቶ